ለብዙ ዓመታት ከሀገር ከተለዩ በኋላ ሲመለሱ
ይህ አይነቱ ስሜት ቢኖር አያስገርምም እንላለን።
የዛሬዋ የጋዜጠኞች ጠረጴዛ ውይይት እንግዳችን
ከዓመታት ቆይታ በኋላ ወደ አገሯ ስትመለስ የነበራትን ስሜት ታጋራናለች።
የህዝብ ቅንነት አይቼበታለሁ። ህዝቡ ከልቡ ነው። ችግር ሲፈጥሩ የነበሩ ኃይሎች ይህንን የህዝብ ቅንነት ተረድተው እንኳን የአሁኑን እግዚአብሔር አወጣን እንጂ ከአሁን በኋላ ይህን ህዝብ ጫፉን አንነካውም፣ ወደሚፈልገው ሰላማዊና ዲሞክራሲያዊ ኑሮ ይሄድ ብለው ልብ ገዝተው ለውጡ እንዲቀጥል ያደረጉልን እንደሆነ የዚህ ህዝብ ቅንነት ፍሬ ያፈራል።
ሊሄድ ሲልም አወያይተነዋል። ሲመለስ ደግሞ
ምን ስሜት ይዘህ መጣህ ብለን ጠይቀነዋል። እንግዳችን ነው።
ዘመናዊ ትምህርት አስኳላ በኢትዮጵያ ሲጀመር የተማሪዎች ቁጥር
ከ100 በታች እንደነበር ያውቁ ኖሯል?
የንጉሴ አክሊሉ መስኮት ሲከፈት
ዘመናዊ ትምህርት በኢትዮጵያ በሚለው ዝግጅቱ ይሄድበታል።
የዝግጅታችን አካል የሆነው ሙዚቃም
ጊዜያችን በሚፈቅደው መሰረት ይስተናገዳል።
እጅጉን እንደምንሰነበታችሁ።
የእረፍት ጊዜያችሁ አዝናኝ እንደሚሆን ተስፋ እናደርጋለን።
እናም ከዛሬ ህዳር 9 2011 ዓ.ም. ዝግጅታችን ጋር አብራችሁን ትቆዩ ዘንድ
ከፕሮዲውሰራችን ንጉሡ ታምሬ ጋር አዘጋጅና አቅራቢዎቹ እኔ አዲሱ አበበና
እኔም አሉላ ከበደ
ከምሽቱ የዓለም ዜና ለጥቆ እንደምንመለስ እንገልጣለን።
እንዳትሄዱ።
ጤና ይስጥልኝ ክቡራትና ክቡራን፣ እንደምናመሻችሁ። ዜናውን የማሰማችሁ ሰሎሞን አባተ ነኝ። ቴክኒሻኗ ናሽዋን ካሊ በስቱዲዮ መሳሪያዎች ላይ አለች። 11ኛውን የአፍሪካ ህብረት የመሪዎች ልዩ ስብሰባ የህብረቱ ጽሕፈት ቤት ተልዕኮዎቹን በብቃት እንዲያሳካ የሚያስችለው ውሳኔ ማስተላለፉን ጠቅላይ ሚኒስትር አብይ አህመድ አስታወቁ። የኢትዮጵያን ሕዝብና የተለያዩ አካላትን ስለ እንግዳ ተቀባይነቱና ስላሳየው ምግባር ጠቅላይ ሚኒስትሩ አመስግነዋል። መለስካቸው አምሃ ዘገባውን ከአዲስ አበባ እየላከ ነው። በአሁኑ ደቂቃ በደረሰኝ ሰዓት አሰማችኋለሁኝ። ቱርክ ከተማ ኢስታንቡል ውስጥ በሚገኘው የሳዑዲ አረቢያ ቆንስላ ውስጥ ባለፈው ወር የተገደለው ሳዑዲ አረቢያዊ ጋዜጠኛ ዣማል ካሾግዢ ግድያ እንዴት እንደተፈጸመ የሚያመላክተው የተቀረጸ ድምፅ ይዘት ምን እንደሆነ ሙሉ ማብራሪያ እንደተሰጣቸው የዩናይትድ ስቴትስ ፕሬዚደንት ዶናልድ ትራምፕ አስታውቀዋል። ድምፁን ራሱን ለመስማት ግን እንደማይፈልጉ አመልክተዋል። ምክንያታቸው የግድያው የአመፃ መጠን እንደሆነ ገልጸዋል። የስቃይ ድምፅ ነው፣ አስቀያሚ ድምፅ ነው ብለዋል ትራምፕ ዛሬ ዋይት ሃውስ ቤተ መንግሥት ውስጥ ፎክስ ኒውስ ለሚባለው የዜና አውታር በሰጡት ቃል። ሁከት ወይም አመፃ የበዛበት የጭካኔና የክፋት አድራጎት ነው ብለዋል ፕሬዚደንቱ አክለው። የዩናይትድ ስቴትስ ማዕከላዊ የስለላ ኤጀንሲ ሲአይኤ ትናንት ባወጣው ሪፖርት ግድያው እንዲፈጸም አልጋወራሹ መሐመድ ቢን ሳልማን ማዘዛቸውን ድምዳሜ ላይ ደርሻለሁ ቢልም የውጭ ጉዳይ መስሪያ ቤቱ ግን የመጨረሻ አቋም ላይ እንዳልደረሰ ተናግሯል። ሚስተር ትራምፕ ስለዚሁ ተጠይቀው ሲመልሱ ማን እንደፈጸመው ወይም ባለፈው መስከረም 22 በዋሽንግተን ፖስቱ ጋዜጠኛ ላይ የተፈጸመውን ግድያ ማን እንዳዘዘ በእውኑ እንደማያውቁና አልጋ ወራሹም እርሳቸው የሚያውቁት ነገር እንደሌለ እንደነገሯቸው ገልጸዋል። ለአልጋ ወራሽ ሞሐመድ ቢን ሳልማን ቅርበት ያላቸው ብዙ ሰዎች በግድያው ውስጥ ተሳትፈዋል ብለው እንደሚያስቡ ቢናገሩም ከእንዲህ አይነት በብዙ መንገዶች መልካም ከሆነ ወዳጅ ጋር መቆየት ግን እፈልጋለሁ ብለዋል ትራምፕ። ፓፑዋ ኒው ጊኒ ውስጥ፣ ይቅርታ፣ ፓፑዋ ኒው ጊኒ ውስጥ ሲካሄድ የሰነበተው የእስያ ፓሲፊክ ሀገሮች የምጣኔ ሀብት ትብብር ጉባኤ አፔክ ዛሬ ያለ ስምምነት ተፈጽመዋል። አፔክ ሳይስማማ ሲበተን ባለፉት 30 ዓመታት ታሪኩ ውስጥ አሁን የመጀመሪያው እንደሆነ ታውቋል። በምጣኔ ሀብት ጦርነት ውስጥ ያሉት አሜሪካና ቻይና በጉባኤው የስምምነት ሰነድ ቋንቋ ወይም አገላለጽ ላይ ሳይግባቡ መቅረታቸውን የፓፑዋ ኒው ጊኒ ጠቅላይ ሚኒስትር ፒተር ኦኔል ለጋዜጠኞች ተናግረዋል። አንድ የዩናይትድ ስቴትስ ባለስልጣን ግን ስምምነት የጠፋው በአንድ በኩል ቻይና፣ በሌላ በኩል ደግሞ ከመላ የአፔክ አባል ሀገሮች መካከል እንጂ በተናጠል በዋሽንግተንና በቤጂንግ መካከል አይደለም ብለዋል። የፓፑዋ ኒው ጊኒ ዋና ከተማ ፖርት ሞርስቢ ላይ የተናገሩት የዩናይትድ ስቴትስ ምክትል ፕሬዚደንት ማይክ ፔንስ እና የቻይና ፕሬዚደንት ሲ ጂንፒንግ በየበኩላቸው ተገዳዳሪ የምጣኔ ሀብት አመለካከቶችን ማንጸባረቃቸው ተዘግቧል። የዛሬ 2 ዓመት በተካሄደው የዩናይትድ ስቴትስ ፕሬዚደንታዊ ምርጫ ውስጥ ሩሲያ እጇን አስገብታለች ከሚለው ድምዳሜ ጋር በተያያዘ እየተካሄደ ላለው ምርመራ ፕሬዚደንት ዶናልድ ትራምፕ ቃላቸውን ምናልባት በአካል ተገኝተው ላይሰጡ እንደሚችሉ ዛሬ ገለጹ።
ይልቅ ፕሬዚደንቱ ለልዩ መርማሪው ሮበርት ሙለር የሚያስገቡት የጽሑፍ መልስና ማብራሪያ የመጨረሻው እንደሚሆን አመላክተዋል። ፕሬዚደንቱ በዛሬው የፎክስ ኒውስ ቃለ ምልልሳቸው ልጠየቅ የማይገባ የነበሩ ጥያቄዎች ቢቀርቡልኝም የተሟላ መልስ ሰጥቻለሁ፣ አበቃ ብለዋል። የሚስተር ትራምፕ ጠበቆች ምላሻቸውን በመጪ ጥቂት ቀናት ውስጥ ለልዩ መርማሪው ያስረክባሉ ተብሏል። የድህነት ክፉ መሠረቱ የፍትህ መጓደል ነው ሲሉ የሮማ ካቶሊካዊት ቤተ ክርስቲያን ሊቀ ጳጳስ አቡነ ፍራንሲስ በዛሬው የእሁድ የጸሎት ሥነ ሥርዓት ወቅት ተናግረዋል። ዕለቱን ካቶሊካዊት ቤተ ክርስቲያን የድሆች ቀን ብላ ትዘክረዋለች። ከቀሪ ዝግጅቶች ጋር አብራችሁን ቆዩ። ወደ አዲሱና ወደ አሉላ ልመልሳችሁ። በማጠቃለያው እንገናኛለን።
ለራዲዮ መጽሔት ዝግጅታችን ተመልሰናል።
በድጋሜ መልካም ምሽት የምንመኝላችሁ አዲሱ አበበ ነን።
አሉላ ከበደና በጊዜ ሰሌዳችን መሠረት አሁን ሰዓቱ
ምርጥ ግጥም ነው የሳምንቱ። በሕግ አምላክ ፍትሕ እንዲነግስ ሲመኙ ክፉዎች ሲበድሏቸው በሕግ አምላክ ይላሉ የአገሬ ሰዎች ሲጨንቃቸው። በሕግ አምላክ ሕግን ለሚያከብር ሰው አምላክንም ለሚፈራ ትርጉም ያለው ጥልቅ አባባል ልቡናን የሚያበራ፣ ሰሚ ከተገኘ ልባም ሰው ክፉ ሥራው የሚወቅሰው በሕግ አምላክ ይገሰጻል፣ ወደ በጎም ይመልሳል። በሕግ አምላክ በያገሬ አምላክሽን ተማጸኘው፣ ከሕግ ጋር ያልተጣሉ የሚወዱኝ ይምሩኝ በይው።
ከፈጣሪ ሕግ፣ ከሕሊና ሕግ፣ ከስብዕና ሕግ፣ ከማኅበረሰብ ሕግ ያልተቀያየሙ፣ ያልተጣሉ፣ አንቺነትሽን ያልካዱ፣ ማንነታቸውን ያልጣሉ፣ ስጠኝ በዩ አምላክሽን ለዳኝነት የሚበቁ፣ ለእውነት የሚፈርዱ፣ እውነትን የሚያጸድቁ። በሕግ አምላክ በይ ግድ የለም የላይኛው ልመና ይቅደም። ግፈኞቹ ባይሰሙሽም አቤቱታሽ ይጠራቀም። አይቀርምና ከንቱ የሕዝብ እምባና ብሶቱ፣ የሚያስረውም መታሰሩ ወንጀለኛም መቀጣቱ፣ ዛሬ በፍርድ እንዳፌዘ ነገ በፍርድ መታገቱ፣ በሕግ አምላክ መመዘኑ በሕግ አምላክ መዳኘቱ፣ ግድ የለሽም አትታክቺ በሕግ አምላክ በይ ደጋግመሽ፣ ሕግን የሚያውቅ ሕጋዊ ልጅ እንዲመራሽ ከተመኘሽ በሕግ አምላክ። ግጥሟ የዘወትር አድማጫችን የገጣሚ ቴዎድሮስ አበበ ስትሆን
ፈተና ከሚለው የግጥም መድበሉ አውጥቶ ያሰራጫትና
እኛም በኢሜይል የደረሰችን ናት።
ቴዲን አመስግነን ወደ ቅዳሜ ዜማችን አለፍን።
በሕግ አምላክ ፍቅር፣ በሕግ አምላክ።
አለች አምሳል ምትኬም።
አዎ፣ እርሷ ግን ፍቅርን ነው የምትከሰው።
ከአገሩ የወጣ አገሩ እስኪመለስ
ቢጭኑት አህያ ቢለጉሙት ፈረስ ያሉት ማን ናቸው?
የባሻ አሸብር በአሜሪካ ደራሲ መንግስቱ ለማ፣ ብዙዎቹ ተማሪዎቻቸውን እንደሚጠሯቸው ደግሞ አብዬ መንግስቱ ናቸው።
ጎበስ። ይህስ በባዕድ አገር ሆነ እንበል።
በገዛ አገርህ ያለ ወንጀልህ ግፍ ሲፈጸምብህ
አገሬ ሞኝነሽ ተላላ
የሞተልሽ ቀርቶ የገደለሽ በላ ይባላል።
መንደርደሪያችንን ቀጣዩ የጋዜጠኞች ጠረጴዛ ውይይት ግልጽ ያደርገዋልና እስቲ ወደዚያው እንለፋ።
በመሀል ሄድ መለስ እያልን የጠረጴዛ ዙሪያ ውይይታችን በየሳምንቱም ባይሆን ቆየት ቆየት እያልን እንመለስበታለን። አነጋጋሪ ርዕሶች ሲኖሩ እንዲህ እንዳሁኑ እንነጋገራለን። ታዲያ አሁኑ ለየት ይላል። ቤተኛ ናት ለፕሮግራሙ ባልደረባችን ትዝታ በላቸው ከአዲስ አበባ መልስ የእሷን ገጠመኞች ምልከታ ታጋራናለች።
ከብዙ ጊዜ በኋላ ነው የሄደችው። ሁላችንም ከብዙ ጊዜ በኋላ ነው ያልሄድነው፣ እሷ ደግሞ የሄደችው። ለእሷ ደግሞ ጊዜው ረዥም ብቻ ሳይሆን ይሄን ረዥም ዘመን እዚህ ሆና አገሯ ቤተሰቧ መካከል ብዙ ነገር ተፈራርቋል። ደስታ፣ ሐዘን የመሰለ እንደ ሁላችንም ያን ሁሉ ታስታውሳለች።
እሺ፣ አሉላና አዲሱ እጅግ አርጌ ነው የማመሰግነው ስለጋበዛችሁኝ። ለነገሩ ጉዳዩ የሚመለከተው እኔም ብቻ አይደለም ሁለታችሁንም ነው። ረጅም ጊዜ ነው ከሀገራችን ርቀን የቆየ ነው። እናም እዚህ ሆነን ሀዘንም መከራም ሲፈራረቅ መሄድ አልቻልንም።
ሄጃለሁ፣ እግዚአብሔር ይመስገን።
በጓጓ ስሜት ነው የምንጠይቅሽ። ትንሽ ልባችን የሚሰረስረው አንቺ ያየሽው ስሜት እንዲጋባብን ማድረግ ይጠበቅብሻል።
መጋባት አይችልም፣ መሄድ አለበት። ልትሄዱ ይገባል።
አውሮፕላን ስትወርጂ እግርሽ ሲረግጥ ለወራት ማለት ይቻላል ይሄ ትኩስ ስሜት ብዙዎችን የያዘ በሚመስልበት ስንከታተል ቆይተናል። የኢትዮጵያ የፖለቲካ አየር ተለውጦ ሰላማዊ ሁኔታዎች ገፍተው የሚሄዱበትን ስንጠብቅ ቆይተናል። ይሁንና እዛ ስትሄጂ ባስሽ ቦታ ስትገኝ ሌላ ነውና እግርሽ የናፈቀሽን ምድር መሬት ሲረግጥ ምን አይነት ስሜት ተሰማሽ?
አንተ ላይ ጥያቄ ልደርብ። ታማኝ በየነ ሄዶ ሲመለስ የተናገረውን ሰምቻለሁ። ወደፊት እናቀርበዋለን እሱን። በእርግጥ ኢትዮጵያ ድንበር ገባን፣ ቀበቷችሁን አጥብቁ ሲባል የተሰማውን ስሜት ሲገልጽ በጣም በቃ በሱ ቦታ ሆኜ ራሴን አየሁትና ይሄ ሁሉ አለ ማለት ነው። አንተ በጠየቀው ጥያቄ ላይ አንቺ እዚህ ደረጃ ላይ ስትደርሺ አውሮፕላኑ ዝቅ እያለ ሲሄድ እዛም ሄዶ ከወረድሽ በኋላ ያለው ሁኔታ።
እውነቱን ለመናገር አሁን የምትገልጹት ስሜት የተሰማኝ እንደ አውሮፓ አቆጣጠር በ1991 ዓመተ ምህረት ለመጀመሪያ ጊዜ ወደ ሀገር ሲሄድ ነው። ከደርግ ውድቀት በኋላ ወደ ሀገር ስመለስ Women's Commission የሚባሉ ሴቶች ጋር ነበርና የሄድኩት። አንድ አምስተኛ ሴት ሆኜ ነው የሄድኩት። ከአራት ፈረንጆች ጋር ነበር የሄድኩትና ገና ማለዳ ነበረ። ማለዳ ሲገባ እንዲህ መልክዓ ምድሩን ያንን እለት አልረሳውም ምንም ቢሆን፣ ምክንያቱም ገና ፀሐይዋ ብቅ ብላ ታሳያለች ተራራውን፣ ሸንተረሩን እንደዚህ። ከዛ በኋላ ሰውነቴ መንቀጥቀጥ ጀመረ። እንዴት ነው የሚባለው? መንቀጥቀጥ፣ ከእግር እስከ ራሴ መንቀጥቀጥ ጀመረ። እምባዬ ደግሞ በዛው ልክ እግሬ ድረስ ለማለት ይቻላል ልቤ ይመታል። እምባዬም መውረድ ጀመረና አጠገቤ የተቀመጠችው ሴት ምን ሆነሻል አለች። በቃ ያ እኮ ሀገሬ ነው የምታየው፣ ሀገሬ እኮ መጣሁ ምናምን እና አይጠበቅም። ይሄ የሆነው ከ27 ዓመት በፊት ነው። አሁን እድሜ ገፋ ብሏል። ልክ አገራችን እንደሚጠበቅ አንድ ነገር ሲመጣብህ ነው ባህልህም ኑሮህም መጥቶ አንተን ሰውነትህን የሚሸፍነውና በምንም ሳላቅ ያለ ውዴታዬ ስወርድ ሄጄ መሬት ላይ ተደፋው እና መሬቷን ሳምኳት። አሁን እንዲህ አልነበር። ያው ከ13 ዓመት በኋላ ነው ተመልሼ የሄድኩት። ክሱን እኛ ክስ ነው ብለን ባንቀበለውም አንዳንዶቻችን ክስ ነበረብን። የሆነ የእልክ፣ የሐዘን፣ የቁጣ፣ በዛ መሀል ደግሞ ቱባ ቱባ የሆኑ እናቴ ጭምር ያሳደጉኝ የተንከባከቡኝ እንደ እህት ማያት የታላቅ እህቴ ባለቤት ጭምር አራት ሰዎች የተለዩበት ሁኔታ ነው። ስለዚህ ወደ ባዶ ቤት እንደ መሄድ እውነትም ባዶ ነበርና ቤታቸው ቦታቸው ባዶ ነበር የነኚህ ሰዎችና ልቤ እየመታ ባዶ ቤት ባዶ ቤት እያልኩኝ ነው የገባሁት። እንደዛ ነበረ ስሜቱ። ከወረድንም በኋላ ደግሞ እቃችን አስቀምጠን እኔ ብቻ ሳልሆን የአፍሪካ division ዳይሬክተሩ አቶ ንጉሴ መንገሻም ቢሆን ወደ ለቅሶ ነው የተሰማራነው።
ከዚህ በፊት ያረፉ የቤተሰብ የቅርብ ዘመዶች ሀዘን።
አዎ፣ እኛ እዚህ ሆነን የተለዩ የተቀበሩ ሰዎች ናቸውና እንደ ኢትዮጵያ ባህልም ብቻ ሳይሆን እንደ ስሜትህም ያ የምትወደው ሰው የት ጋ ነው ያለው? ሌላ ጊዜ ቤት እኮ እጇን ዘርግታ ትቀበላለች እናት፣ ወይንም ደግሞ ኤርፖርት መጥታ ትቀበል፣ የለችም።
ኤርፖርት
ስለዚህ የት ነው ያለችው? እና ቀጥታ እነዚህ ሰዎች ያሉበት ቦታ ነው የሄድነው። ሰኞ ስራ ልንጀምር ቅዳሜ ጠዋትና እሁድ ይህንን ነው ያከናወንነው ልልህ ፈልጌ ነው።
የተደባለቀ ስሜት እንደጠበቃችሁ ግልጽ ነው። ትዝታ፣ ቀደም ብለሽ ጠቆም አድርገሻል። ከ13 ዓመት በፊት እዛ የነበርሽበት ጊዜ የተለየ ሁኔታ የነበረበት ስለሆነ ጎላ ብሎ ሊሰማ ይችላል። ቅድም ያልሽው ክስና ጣጣ፣ ውስብስብ ነገሮችም የተከተሉት ከዚያ ነው። የ1997ቱን ብሔራዊ ምርጫ ነው ማነሳው። በዚያ ጊዜ እዛ ነበርሽ። ከዛ ግን ተመልሰሽ የመሄድ ዕድል አላጋጠመሽም።
አላጋጠመኝም።
13 ዓመት ረጅም ጊዜ ነው። በሀገር ደረጃም በርካታ ነገሮች ተፈጽመዋል። እንደ ትዝብት ግን ፈጥኖ የታዩሽ ጎልቶ የወጡ ነገሮች አሉ? ከመጀመሪያው ከዛ ከ1997ቱ ጉብኝትሽ ያሁኑ?
ልክ ብዙ ሰው እንደሚለው አዲስ አበባ በተለይ እንደ ጉድ እንደ ጉድ ህንጻዎች ተሰርተዋል፣ መንገዶችም ተሰርተዋል እና እውነቱን ለመናገር በ1997 ዓመተ ምህረት ትቼ የመጣሁትን አገር አይደለም ያየሁት። እና ልክ ወጥተን በቦሌ አውሮፕላን ጣቢያ ወደ ሆቴላችን ስንሄድ ሌላ ሀገር ያለሁ ነው፣ ሌላ ሀገር። ከዛ የወጣቶች ብዛት በየመንገዱ፣ ከዛ ሁሉም ነገር ንግድ በንግድ፣ ትልቁ ህንጻ ስርም ንግድ አለ፣ ትንሿ ህንጻ ስርም ንግድ በንግድ ንግድ። እሱ ነው የተለየ ነገር ያየሁት። በአይን የሚታዩትን ነው እንግዲህ የጠየከኝ አይደለ?
በትኩስ ስሜት ተለያየሽው። አዲሱ።
ቀጥሉ እንግዲህ። እኔ እግዚአብሔር ቢፈቅድ እድሜ ለጠቅላይ ሚኒስትር አብይ አመራር በውሸት የተመሰረተብን ክስ ስለተነሳ እኔም ብቅ ለማለት ልቤ ተነሳስቷል እና አሁን እንደ ጠያቂ ሳይሆን ራሴ ሄጄ እንደመጣሁ አይነት ስለተረበሽኩ ይቀጥላል።
መልካም አዲሱ፣ ያ ስሜት ጠንከር ብሎ የሚሰማ ይመስለኛል። ለረጅም ጊዜ የመሄድ እድል ሳይኖር ድንገት የመሄድ ሀሳብ እንኳን ሲኖር እንደሚሄድ ሰው በሀሳብ የሚያዋልል የተለየ ስሜትም የሚውጥ ይመስለኛል። ትዝታ፣ የወጣት ሀገር መሆኑን ገና ከመግቢያሽ የተመለከትሽ ይመስላል። ወጣቶች በብዛት ታያለሽ። ሁለተኛ በጣም የተለየ ጉጉት አለ። በተለያየ አቅጣጫ የተለየ የፖለቲካ አየር እየነፈሰ ነው። ተስፋ የተደረገበት አለ። ምንም እንኳን ፈተናዎች እዚህም እዚያም ቢኖሩ የተሻለ ሁኔታ ለዚያች ሀገር መጥተዋል። ዲሞክራሲ፣ ነጻነት እኛን የሚመለከት በቀጥታ የምናየው ደግሞ የመገናኛ ብዙኃን የሚሰሩበት ጠባይና ሁኔታ እስካሁን የታየም ይመስለኛል። ደፍሮ ለመናገር የሚቻል ለውጥ አለ። ከዛ አንጻር ቀናትም ቢሆን ቆይታችሁ በተጨባጭ ምን አየሽ? በስሜትና በሀሳብ የነበረውን በተግባር ካየሽው ጋራ የተለያዩ ቦታዎችም የሚሄድ ድል ነበረሽ። አንዳንዶችን እንደምታጋሪኝ ተስፋ እናደርጋለን።
መልካም አሉላ፣ የቱኛው ላይ ማትኮር እንዳለብኝ ከህዝቡ አስተያየት ልነሳ። ልክ እንደ ገባን እንደ አንድ ሳምንት ስንቆይ ከህዝቡ እናገኝ የነበረው ስሜት ወይንም አስተያየት በለውጡ እንደተደሰቱ ነው። ሰው በነጻነት መናገሩን፣ ያለ ፍርሃት ያለ መሸማቀቅ የተለያየ ቦታ መሄዱን፣ ትንሽም ቢሆን ደግሞ የሚዲያ ክፍተት መኖሩን በጣም አድንቆ ነበር የሚናገረው። እግዚአብሔር ይመስገን እያለ ነበር የሚናገረው። በዛው ልክ ደግሞ በማህበራዊ መገናኛ ብዙሃን ላይ ጠቅላይ ሚኒስትሩም ላይ ትችት ነበረ። አሁን ሰሞኑን የምንሰማው ለውጥ ስላልመጣ ትችት ነበረ። ብዙ ሰው ደግሞ ለውጡ እኮ ከላይ ነው እንጂ ከስር እንዳለ ነው የሚል አመለካከት ነበረ እና ድብልቅልቅ ያለ አመለካከት ነበረ። ግን እኛ እንደምታውቀው በጣም ብዙ ችግር ያለባት ሀገር፣ ብዙ የባለቤትነት ጥያቄ የተነሳባት ሀገር ስለሆነች ለውጡ ጊዜ እንደሚፈጅ፣ ገና እኮ 6 ወር ነው፣ ስንቱ ተስተካክሎ ይቻላል፣ ደግሞ አንዱን ስታስተካክል ሌላውን ሊያበላሽ የሚችልበት ሁኔታ አለ የሚል ነበረ ብዙ ጊዜ ለሚያነጋግሩን ሰዎች የምንሰጠው መልስና ድብልቅልቅ ያለ ስሜት ነው። በጣም ከፍተኛ ለውጥ ከነበረው ሁኔታ ለውጥ ቢኖርም በዛው ደግሞ በሀገሪቱ ዙሪያ አንዳንድ ቦታ ግድያ አለ ይባላል። ግልጽ ያልሆነ አይነት ነገር ነበረ። ምክንያቱም ጠቅላይ ሚኒስትር አብይ አህመድ ደግሞ ደጋግሞ ስለ ይቅርታና ፍቅር ያወሩ ስለነበረ አጥፊዎች ወደ ፍትህ መምጣት ያለ መምጣታቸውን ህዝቡ ዘንድ ጥርጣሬ ነበረ። አንዳንዱ እንደውም ባይመጡም ይቅር ለውጡ አለ ይችን ለውጥ ግን አንዳንዱ ደግሞ እንዴ ፍትህ እስከሌለ ድረስማ ምን ለውጥ አለ ማለት የሚሉበት ሁኔታ ነበረ በፖለቲካው ረገድ። በሌላ ማህበራዊ ህይወት ግን ሰው የኑሮ ውድነት አለ። አንድ እንጀራ 5 ብር፣ ይሄ ከባድ ነው። በጣም ብዙ ሰው ነው የሚነግር።
ደረቅ እንጀራ ማለት ነው።
አዎ። እና ለምሳሌ አሁን 300 ብር ደሞዝ ለአንድ ሰው በአንድ ወር ውስጥ ምን ሊያገኝ ይችላል? ያ ሰው ምን ሊበላ ይችላል? አንድ ዳቦም ለመግዛት በጣም ከባድ ነው። በሌላ በኩል ደግሞ እንግዲህ የዳያስፖራ በሀገር ውስጥ መብዛትም ሊሆን ይችላል። በሄድክበት ቦታ ሁሉ የታወቁ የተወደዱ ሬስቶራንቶች፣ የምግብ ቤቶች ጥቅጥቅ ብለው ሞልተው ነው የምታየው እና ለአንድ ምሳ 300 ብር ከፍለ እንደዚህ የምትወጣበት ሁኔታ ነውና ይሄንን ከውጭ ሄዶ ሆነም ቀረ እዚህ ሀገር ስንኖር ትንሽ የተመጣጠነ የኑሮ ዘይቤ ካለበት ሀገር ተነስተ ሌላ እንደዚህ
ያን ያህል የተራራቀ ሁኔታ
እጅግ የተራራቀ ሁኔታ በምታይበት ጊዜ ባለባበስም እንደው በጣም እጅግ እንደው ቅንጥ ያሉ እንደው በቃ የአሜሪካኖች እንኳ ብዙ በመልበስም አይታወቁም። አውሮፓን ፈረንሳዮች እንደሚለብሱት፣ ጣሊያኖች እንደሚለብሱት ወጣቶቹ ሲል ከዛ ደግሞ ዞር ስትል ደግሞ ራቁቱን የሚሄድ ልጅ ታያለህ።
እሱ እንዴት ነው የሆነው እያልክ ብቻ እየጠየቅክ ነው የምትለው ማለት ነው። ይሄ ነው የኑሮ ሁኔታ ነው ያየሁት።
የኢኮኖሚው መራራቅ ሁሉን ተጠቃሚ የሚያደርግ እድገት አለ ሲባል እንኳን አላደረገም የሚለው የቆየ ጥያቄያችን ነው። በዘገባዎቻችንም ብዙዎች ያነሳሉ። እድገት መጥቷል በአንድ በኩል ትይና የሰው ኑሮ አሽቆልቁሏል፣ ጥቂቶች ብቻ የተሻለ ሕይወት የሚኖሩበት ዓለም ተፈጥሯል የሚለው ምናልባት እንግዲህ ቀጣይ ሁኔታዎች ለሁሉም እድል ትሰጣለች ያች ሀገር የሚነሳ ይሆናል።
ምናልባት።
አዲሱ የምታነሳው ካለ
ተያያዘ ነው። አሁን ለምሳሌ ጠቅላይ ሚኒስትር አብይ ካመጡት ለውጥ አንዱ ለብዙ ጊዜ በጠላትነት ይታዩ የነበሩትን ሀገሮች ኢትዮጵያና ኤርትራ እንደማድረግ ነው። በዛ ረገድ አሁን ዛሬ ድረስ የተለያየ ሀሳብ ይሰጣል። የተደረገውስ አንድነት ምንድን ነው? ውላቸው ለምን ግልጽ አይሆንም? ቀድሞስ ምን ያስፈልጋል ከኤርትራ ጋር መገናኘት የሚሉ አሉ። ሌሎቹ ደግሞ በጣም ደስ ብሏቸው በመሰረቱ እኮ ኤርትራውያንና ኢትዮጵያውያን አንድ ሕዝብ ናቸው፣ ሊለያዩ አይገባም ብለው ደግሞ ያን ውህደት ያደንቃሉ። በዚህ አካባቢ ምን ተገነዘብሽ? ምን አየሽ? ምን ሰማሽ?
ከብዙ ቆይታና ዝምታ በኋላ መጠየቅ ብትጀምር
ለአሁኑ የተያዘው ሰዓት ገደበኝ አይደል?
ትክክል ነው አዲሱ። ባይሆን በሙዚቃ ልካስህ።
አመሰግናለሁ።
ማለዳ ማለዳ ቆንጆ ልጅ ማለዳ።
አዎ፣ ድምፃውያኑ ግን ኤልያስም አይደለም ማለዳ ያለው፣ ባህሩ ቀኝም አይደለም ደግሞ ቀጥሎ
ብዙ ቦታ የሚወስድ ለየት ያለ ቅንብር ነው።
ልክ ነው።
ብዙ ድምፃውያን ያሉበት ይመስላል። አሁን የንጉሴ አክሊሉ መስኮት
ሊከፈት ነው።
ኢትዮጵያን ወደ ስልጣኔ ለማሻገር መድኃኒቱ ትምህርት መሆኑን ወዳጆቻችን የሆናችሁት መንግስታት ሁሉ በየጊዜው የሰጣችሁንን ምክር በደስታ አስታውሳለሁ። ለዚህም ካሁን ጀምሮ የኢትዮጵያን ልጆች ዘመናዊውን የስልጣኔ ትምህርት በፈረንሳይኛና በእንግሊዝኛ ቋንቋ ለማስተማር ቆርጬ መነሳቴን እንድታውቁልኝ እፈልጋለሁ። ይህንንም ሐሳቤን ከግቡ ለማድረስ እንድችል ለተማሪ ቤቶች ሕንጻ ማሰሪያ፣ ከፈረንሳይና ከእንግሊዝ ለሚመጡ መምህራን ደሞዝ፣ ለማስተማሪያ መጽሐፍት መግዣ እርዳታ እንድታደርጉልኝ አጥብቄ አመለክታለሁ። ተፈሪ መኮንን፣ አልጋ ወራሽ፣ የኢትዮጵያ መንግስት። ልክ የዛሬ 94 ዓመት ነው ይህን ደብዳቤ ግርማዊ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ ለእንግሊዝና ለፈረንሳይ መንግስታት የጻፉት። ይህን ደብዳቤ ይዘው እዛው አውሮፓ ድረስ የሄዱት። ጃንሆይ ከዳግማዊ ምኒልክ ከመጀመሪያው ዘመናዊ ትምህርት ቤት ለኢትዮጵያ ቀጥሎ ተፈሪ መኮንን የተሰኘውን ትምህርት ቤት ለመክፈት ብዙ ሐሳብ ነበራቸውና እንዳሉትም ትምህርት ቤቱን ለመስራት ለመምህራን ደሞዝ፣ ለመጽሐፍት መማሪያ መግዣ፣ ለእነዚህ ለእነዚህ የሚሆን እርዳታ እንግሊዝና ፈረንሳይ እንዲለግሷቸው ጠየቁ። እነሱ ግን ፈቃደኞች አልሆኑም። ምናልባትም ለመሳፍንትና ለመኳንንቶቻቸው ቪላ ቤት ስሩልኝ ወይም ደግሞ አውቶሞቢል መኪና ግዙላቸው ቢሉ ኖሮ ይሄ ቃላቸው ይሄ ማመልከቻቸው ውሳኔ ያገኝ እንደነበረ ብዙዎች ከዛ በኋላ ጃንሆይ የአውሮፓ ጉብኝታቸውን ጨርሰው ከ4 ወር በኋላ ወደ ሀገራቸው ሲመለሱ ምንም ይዘው የመጡት ነገር የለም። ነገር ግን ቀደም ብሎ ተፈሪ መኮንን ትምህርት ቤትን ለማቋቋም ሀሳብ ነበራቸውና በ1917 ዓመተ ምህረት ሚያዝያ 10 ቀን ተፈሪ መኮንን ትምህርት ቤት ተመረቀ። ዘመናዊ ትምህርት በሀገራችን እንዲህ ሊስፋፋ የቻለው የመጀመሪያ መሰረቱ ይሄ ነው። የዛሬ 57 ዓመት ተፈሪ መኮንን ትምህርት ቤት ይማሩ ከነበሩ ተማሪዎች አንዱ ታደሰ ወንዳፍራሽ።
መቼም ተፈሪ መኮንን ትምህርት ቤት በጣም በጣም የታወቀና በጣም አሉ ከሚባሉ ትምህርት ቤቶች አንዱ ነበር። የተማሪው ብዛት ከ1500 በላይ አይሆንም። ይህም በመሆኑም እያንዳንዱ ተማሪ እርስ በርስ እንተዋወቅ ነበር እና በአንድ ክፍል ውስጥ ይማር የነበረው ተማሪ ከ28 አይበልጥም። በዚህ ምክንያትም ተማሪዎች እንደፈለጉ በትክክለኛ መንገድ ትምህርቱን ያስተላልፉ እንደነበረ አውቃለሁ። በዛም በተጨማሪ ደግሞ የማለፊያ ማርኩ በዛን ጊዜ እዛ ትምህርት ቤት ተማሪ 60% ነበር። በዚህም ምክንያት ተማሪው ተግቶ ይማር ያጠናም ነበረ። ይህ ትምህርት ቤት በአጠቃላይ በስፖርት፣ በሙዚቃ በመሳሰሉ መጽሔት በማዘጋጀት ተማሪውን ያነቃቃ ነበር። አስተማሪዎቹም ከካናዳ፣ ከአሜሪካን ፒስኮሮች እና ከህንድና ከኢትዮጵያውያንም ነበሩ።
ይህ ትምህርት ቤት ዩኒፎርም ነበረው፣ ይታወቅም ነበር በከተማ ውስጥ። ኳኪ ከጃኬትና ሱሪ ነበረው። ደረት ላይም ደግሞ የተፈሪ መኮንን ትምህርት ቤት አርማ አለው። ያ አርማ በደረታችን ላይ ተለጥፎ ነበረ እና በዛ አይነት እንግዲህ የተፈሪ ትምህርት ቤት በጥሩ አይነት መንፈስ ትምህርቱን ስንከታተል ከርመናል። We are the boys of ተፈሪ መኮንን ትሪላላላላ of ተፈሪ መኮንን ትራላላላላ የምንማርበት የተፈሪ መኮንን
የተፈሪ መኮንን ትምህርት ቤትን ለማቋቋም ሲጀምሩ መሳፍንቱና መኳንንቱ ሃይማኖት የሚያስክድ የሚያስለውጥ የአገር ባህልን የሚያጠፋ ነውና ይህ ዘመናዊ ትምህርት ቤት አያስፈልግም ብለው ተቃውሟቸው ነበር። በዚህም ምክንያት ንግሥተ ነገሥታት ዘውዲቱ ምኒልክ የዛን ጊዜው የሀገሪቱ መሪ ማለት ነው፣ ተፈሪ መኮንን አልጋ ወራሽ ነበሩ። በጣም ተጨነቁ። መሳፍንትና መኳንንቱ ልጆቻቸውንም ወደ ትምህርት ቤት ለመላክ አልፈለጉም ነበር። የንጉሠ ነገሥቱ ሐሳብ ደግሞ የችግረኛ ቤተሰብ ልጆች እንዲማሩ ነው። እነዛማ ሀብቱም ርስቱም ስላላቸው የትምህርቱ ጉጉት ላይኖራቸው ይችላል በሚል ትኩረታቸው ችግረኛ ተማሪዎች ላይ ነበርና ከመንግስት ካዝና ገንዘብ እንዲወጣ እያደረጉ ወደ ትምህርት ቤት መሄድ አቋርጠው የነበሩ ተማሪዎች ትምህርት ቤት ሳያቋርጡ እንዲመጡ ለእርሳስና ለወረቀት መግዣ ብለው የኪስ ገንዘብ ቆረጡ ተፈሪ መኮንን። ይህን የሰሙ መሳፍንትና መኳንንት ተቃውሟቸውን ለንግስቲቱ ነገሯቸው። ንግስቲቱም ተፈሪ መኮንንን ለምን እንዲህ ይሆናል ብለው ጠየቋቸው። እሳቸውም አባቶ ዳግማዊ አጤ ምኒልክ የምኒልክ ትምህርት ቤትን እኮ አቋቁመው ብዙ ተማሪዎች እየተማሩ ነው። ይህም እንደዛ ነው። እርዳታ የምናደርገው ደግሞ ከመንግስት ካዝና ወጥተን የችግረኛ ልጆች እንዲማሩ ነው እንጂ ላላቸው ለሀብታሞቹ አይደለም ብለው ንግስቲቱም ልጄ፣ ወዳጄ፣ ወንድሜ ተፈሪ መኮንን አይዋሸኝም ብለው በዚሁ መሰረት ለተማሪዎቹ የኪስ ገንዘብ ተቆርጦላቸው ትምህርታቸውን እንዲቀጥሉ ተደረገ። ዘመናዊ ትምህርት በሀገራችን እንዲህ በቀላሉ አይደለም የተቋቋመው። ያን ጊዜ 96 ነበሩ የመጀመሪያዎቹ ዘመናዊ ትምህርት ተማሪዎች። የቀዳማዊ ኃይለ ሥላሴ መንግስት የተሰኘው መጽሐፍ ደራሲን አምባሳደር ዘውዴ ረታን እያስታወስኩ ለዛሬው ዝግጅቴ የተባበረኝን ታደሰ ወንዳፍራሽን አመስግኜ ልሰናበት።
We are the boys of ተፈሪ መኮንን ትሪላላላላ።
ግናለን እተወለድክባት
እትብትህ እተቀበረባት አገርህ መግባት ስትከለከል
ያማል፣ ህመሙም እጅግ የበረታ ይሆናል።
ነገሩ ቀደም ካለው ውይይታችን
ከብዙ ጊዜ በኋላ ወደ አገር ሲመለሱ ከሚኖረው ስሜት ጋርም ይገናኛል።
ቅድም እንዳልነው ሲሄድ አወያይተኑ ነበርና
አሁን ታዲያ ስለተመለሰ ምን ታዘብክ?
ወቅታዊው ሁኔታስ ምን ይመስላል ብለነዋል።
እንግዳችን አበበ በለው
የኪነ ጥበብ ሙያተኛና በአካባቢያችን አዲስ ድምፅ የተሰኘ ራዲዮ አዘጋጅና አቅራቢ ነው።
እሺ ክቡራትና ክቡራን እንግዶቻችን
እስኪ አንድ ጊዜ በድጋሚ ደስታችንን እንግለጽ። አቤ እንወድሃለን፣ እናከብርሃለን።
አዲሱ እንዴት ደመቅ ያለ ነበር።
እንግዳው ይሰማል። ትሰማናለህ?
እሰማለሁ። በጣም የሚገርም ነገር ነው የምታሰሙ።
የት ነው በአሁን ሰዓት? ድንገት መልሰን እዛው እንዳንወስድህ።
የራስ ቲያትር የቀድሞ ባልደረቦቼ ልበለው ያደረጉልኝን አቀባበል ነው ያሰማችሁት። እኔ ይሄ ቲያትር ቤት በእውነት የሰው ልጅ እድል በር የሚከፈትበት ቦታ የት እንደሆነ አይታወቅም። እኔ አሁን ለአበበ ለሚባለው አበበነቴ ከጎንደር ኪነት በኋላ ትልቁን እድል የሰጠኝ በእውነት ትልልቅ ባለሙያዎችን ያፈራው ራስ ቲያትር እጄን ይዘው መድረክ ሰጠው ራሴን እንድፈጥር እድሉን የሰጡኝ ያበረታቱኝ የምወዳቸው ጓደኞቼ ወንድሞቼ ነበር ያን አቀባበል ያደረጉት። መቼም ራስ ቲያትር የህይወቴ ትልቁ ክፍል ነው። በጣም ወደው ቤት ነው። ከሚገባን በላይ ነው የተደረገው።
ትህትናው ጥሩ ነው። አዲሱ ባይገባም ይላል ይገባል ብለው ነው ያደረጉት። አሁን በምትሰራው ስራ ለሚያውቁ ከመድረኩ ለራክባቸው ጥሩ ማስታወሻም ይመስለኛል። አበበ በለው ሲጀመር የኪነ ጥበብ ባለሙያ የመድረክ ሰው ነህ።
አሁን በራዲዮ በዋሽንግተን ዲሲ አካባቢ በሚተላለፍ አዲስ ድምጽ በተባለው ሬዲዮ ለብዙ ዓመታት በማህበረሰብ ጉዳዮች ላይ፣ በኢትዮጵያ ጉዳዮች ላይ፣ በፖለቲካ ርዕሶች ላይ ትኩረት አድርገህ ለዓመታት ሰርተሃል። ሁለቱንም ያስታወሱ ይመስላል። አዲሱ የገጠመውን ይንገረን።
መልካም፣ እንግዲህ እንዴት ነበር ነው በአጠቃላይ እንጂ ይሄ ቲያትር ቤት እንዳልከው አንተን፣ እነ ፀሐዬን፣ እነ ኤልያስን ብዙዎቹን ታዋቂ ድምፃውያን አርቲስቶች ያፈራ ነው። አንተ ግን የኢትዮጵያ ፖለቲካ ሁኔታ በአክቲቪስትነት የተሰማሩትን በፖለቲካም ያሉትን ሰዎች ወደ ሀገር የጋበዘ ሁኔታ ተፈጥሮ በዛ ሁኔታ ነው የሄድከውና እንዴት ነበረ? ምን ምን ገጠመህ? እንደ ጎላ ጎላ ያለውን ስትነግረን ከዛ አንዳንድ ጥያቄ እያወጣን እናወራለን።
በጣም ብዙ ነገር ነው የገጠመኝ። እኔ በእውነት በመጀመሪያ ደረጃ የለውጡ ሁኔታ የኢትዮጵያ ሕዝብ በእውነት ይቅር ባይ መሆኑን ነው የተረዳሁት። ድሮ የምናውቀው አይነት ለውጥ አይደለም። ለውጥ ሲባል ድሮ ጃንሆይ ሄዶ ደርግ ሲመጣ ከጃንሆይ የተረፈ ነገር የለም። ደርግ ሄዶ ወያኔ ሲመጣ ከደርግ የተረፈ ነገር የለም። የአሁኑ ለውጥ የዛ አይነት አይደለም። ወያኔም አለ፣ ለውጡም አለ እና እግዚአብሔር ይሁነን ወደፊት ወደየት እንደምንሄድ አላውቀውም። ግን የኢትዮጵያ ሕዝብ በዚህ ውስጥ ያሳየው ምንድን ነው? ተቻችሎ ለመኖር፣ ይቅር ለመባባል፣ የበደሉትንም ቢሆን ግድ የለም ካሁን በኋላ ያለችው የኢትዮጵያ ጉዳይ ከሁሉም በላይ ነችና ይቅር ልል ዝግጁ ነኝ በሚል ሟችም ገዳይም ተሳዳጅም አሳዳጅም በሕይወት የተረፉት መቼም ይቅር ተባብለው አዲስ ኑሮ ለመጀመር ነው። እንግዲህ ለውጡን ሳየው እና የህዝብ ቅንነት አይቼበታለሁ። ህዝቡ ከልቡ ነው ይህንን ለውጥ ግን ችግር ሲፈጥሩ የነበሩ ኃይሎች ይህንን የህዝብ ቅንነት ተረድተው እንኳን የአሁኑን እግዚአብሔር አወጣን እንጂ ከአሁን በኋላ ይህን ህዝብ ጫፉን አንነካውም፣ ወደሚፈልገው ሰላማዊና ዲሞክራሲያዊ ኑሮ ይሄድ ብለው ልብ ገዝተው ለውጡ እንዲቀጥል ያደረጉልን እንደሆነ የዚህ ህዝብ ቅንነት ፍሬ ያፈራል። አለበለዚያም አንዳንዴ እንደምታውቀው በቅንነት የሚደረግ ነገር መልሶ ራስን ይጎዳልና እንግዲህ እንኳን ያችን ክፉ ጊዜ አሳለፋችሁኝ እንጂ አሁን እንኳን ተጠናክሬ መጥቼ ደግሞ አልለቃችሁም አይነት ነገር ውስጥ የከተቱንም እንደሆን ሁለቱም መስመር ላይ አሉ። ወደ የት እንደምንሄድ እግዚአብሔር ነው የሚያውቀው። ግን በአንድ ነገር አምናለሁ፣ የህዝብ ግፍን ለመሸከም በፍጹም በፍጹም ትከሻው አይችልም። ደግሞ ቢመጡ ደግሞ እንደሚታገል አውቃለሁ እና ተስፋ አለኝ። ተስፋ አይቼ ነው የመጣሁት። አዲሱ አሉላ።
አዲሱ ተስፋና ፈተናዎቹን ግራና ቀኝ ያስቀምጧቸዋል። አበበ፣ አጠቃላይ አሁን ከታዘብከው ግራና ቀኝ ከተመለከትከው አንጻር ምን ይታይሃል? ግን ከተስፋ ባሻገር ምን ሊሆን ይገባል? በተነጋገርካቸው ሰዎች፣ በገጠሙ ወጣት አዋቂዎች እንዲመጣ የሚፈለገው ተስፋ ምኞታቸው ምን ሆኖ አገኘኸው?
እንዳልኩ ነው። መነሻው የህዝቡ አመጽ፣ የህዝቡ ግፍን አለመቀበል፣ በኢትዮጵያ ውስጥ መብቱ ተከብሮ ካልሆነ በስተቀር እንደ ድሮ እየተረገጠ እንደማይኖር ያችን መብቱን ምንጊዜም ለማስከበር ዝግጁ የሆነ ህዝብ ስላለ ተስፋ አልቆርጥም። እንደገና ቢደፈርስም ሊያጠራ የሚችል ህዝብ አለ ብዬ እተማመናለሁኝ። ችግሮች ግን አይቻለሁ። ችግሮቹ ምንድነው? የአሸናፊና የተሸናፊ ፖለቲካ ለማምጣት የሚፈልጉ አንዳንድ ሰዎች አይቻለሁ። ስንዝር ሲሰጣቸው ክንድ መውሰድ የፈለጉ ሰዎችም አይቻለሁ። ለምሳሌ ከውጭ የገባ ነውን የወሰድክ እንደሆነ አክቲቪስቶችም የውጭ የፖለቲካ ኃይሎችም ገብተዋል። አንዳንዶቹ በውጭ ሀገር በእውነት የህልውናቸውን መኖር አለመኖር ሁሉ የሚያጠራጥር ሁሉ በይቅር ባይነት እንግባና እንደ አዲስ እንዲጀምር ሲባል አሸንፎ የገቡ አይነት ስሜት ያሳዩም አይቻለሁ። ያ ተገቢ አልመሰለኝም። ለውጡ ለእነሱም ጠቃሚ መሆኑን መቼም በግራ በቀኝ ለወደፊቱ ያሰብን እንደሆነ እንጠቀምበታለን። ለማደፍረስ ግን ይሞከራል ብዬ ገምታለሁ። እንዳላችሁት አንዳንድ አሳዛኝ ነገሮች እዛ አይቻለሁ። ይኸውም ምንድን ነው? አንዳንድ ከዚህ የሄዱ ከውጭ ሀገር የሄዱ ድርጅቶች እና ግለሰቦች፣ አክቲቪስቶች የራሳቸውን ስራ highlight ማድረግ ፈልገው ነበረ። በቃ እኛ እንዲህ አስደርገናል፣ እኛ ከፈለግን እንዲህ ልናደርግ እንችላለን፣ እንዲህ እኮ ማድረግ እንችል ነበረ፣ አሁንም እንዲህ ነን፣ የመንግስት ያህል አቅም አለን፣ ምን ትስማዓት ነገር ነው የተባለው። ይሄ ሁሉ ለእኔ የግፍ ንግግር አርጌ ነው ያየሁት። እንደ ባጎረስኩ ተነከስኩ አይነት ነገር አርጌ ነው ያየሁት። ወደ ሰላም ስንሄድ ቅድም እንዳልኩት ሟችና ገዳይ ተቻችለው እንዲኖሩ ሲደረግ የኢትዮጵያ ሕዝብ እኮ ማን እንደበደለ ያውቃል፣ ማን እንደተበደለ ያውቃል። ያን ሁሉ ይቅር ብሎ በአንድነት በፍቅር በዛች በኢትዮጵያ ውስጥ ከአንዱ ጫፍ እስከ አንዱ ጫፍ ይቺ አንተ ናት ይሄ አንተ ነው ሳንባባል የሁላችን ነው ብለን የትም ቦታ እኩል መብታችን ተከብሮ እንድንኖር ነው ህዝቡ የሚፈልገው። ያንን ደግሞ በውጭ ሀገር ብዙ ተምረዋል፣ ተገፍተዋል፣ ለፖለቲካም ታግለዋል ተብሎ ብዙ ከሚገባው በላይ credit የተሰጣቸው እንደው እንደ አሸናፊ አይነት አቀባበል የተደረገላቸው ቅን ልቦና ኑሯቸው okay በሉ እንግዲያውስ የህዝብ ስሜትና ፍላጎት አብሮ መኖር ስለሆነ በአብሮ መኖር ላይ እንስራ ማለት ሲገባ እንደ የአሸናፊነት ስሜትን ለማሳየት ስለ ራስና ስለ ራስ ድርጅት ብቻ ሲወራ ክርክር ውስጥ ሲገባ አይቻለሁኝ። ግን ይገርምሃል፣ ይህንንም ችግር መንግስት ለማረጋጋት የወሰደው ሁኔታ በጣም የሚገርም ነበር። በጣም ታጋሾች ነበሩ። አንዳንዱ ንግግር እንኳንስ መንግስትን እኔን አስቆጥቶኝ በየሚዲያዎች አንዳንዶቻችን ተናግረናል። አይገባም፣ እንዲህ ሊያደርጉ አይገባም ብለን ድርጅቶችንም ግለሰቦችንም በስም ጠርተን፣ ግን በመንግስትም በአንዳንድ ሰዎችም ያየሁት እንደው ግድ የለም በትዕግስት እንለፈው፣ ቁጣን እናብረድ፣ ግድ የለም ይደርሳል ሁሉ ነገር የሚል በጣም ከባድ የሆነ ታጋሽነት አይቻለሁ። ሌላው የሚያሰጋኝ ቢሮክራሲው ከላይ እስከታች በለውጥ አምጪዎች በነ አቶ ደመቀ፣ በነ አቶ ለማ፣ በነ ዶክተር አብይ፣ በነ አቶ ገዱ አይነት በመሳሰሉ ሰዎች ከላይ እስከታች መቀረጽ ያስፈልገዋል። ቢሮክራሲው አልተፈተሸም ገና። ከታች ያለው ከላይ ያለውን የመቀበሉ ጉዳይ አስቸጋሪ ነው። ስልጣኑና መብቱ ምን እንደሆነ አውቆ በስርዓት እስኪሰራ ድረስ ትንሽ ጊዜ ያስፈልጋል። እና እንዲህ አይነት ነገሮች ድክመቶች አይቻለሁ፣ ግን በእርጋታ ይደርሳል ብዬ አስባለሁ። ሌላው ያየሁት ነገር የአንድነት ኃይል የተባለውን ኃይል ቀደም ሲል የነበረው አገዛዝ አከርካሪውን ሰብሮታል። ኢትዮጵያን ከፋፍዬ ካልሆነ አንድ ላይ መግዛት አልችልም፣ አንድ ላይ ልግዛት ያልኩ እንደሆነ ስልጣን አይኖረኝም ከሚል ፍልስፍና ከፋፍለዋል። ያ የከፋፈሉት ነገር የመጀመሪያ የተጀመረው የአንድነት ኃይል የተባለውን የፖለቲካ ድርጅትና ስለ አንድነት የሚያስቡ ግለሰቦችን ይገርማቸዋል። በአብዛኛው የታሰሩትን ያየን እንደሆነ የኢትዮጵያ አንድነት አቀንቃኞች ናቸው። በኦሮሞም ውስጥ የአንድነት አይነት ስሜት ያላቸው ሰዎች በብዛት ታስረዋል። እና ይሄ አንድነት የሚለው ሀሳብ ስለተመታ አሁን ያየሁት የብሔር ፖለቲካ ነው በጣም እየተጯጯኸ ያለው። ስብሰባም ቢደረግ መግለጫም ሲሰጡ ብታየው 6 ድርጅት 5 ድርጅት ይባል ሁሉም የብሔር ናቸው። እና የሚያሳስበኝ ይሄ አንድነት ኃይል ድርጅት የተመታበት ጉዳይ ነው ያየሁት። ስለዚህ የብሔር ድርጅት የሚቀጥል ከሆነ አንድ ብሔር ግን ጎሎ አይቻለሁኝ። እንግዲህ በብሔር ተደራጅቶ መቀጠል የግድ አስፈላጊ ከሆነ የአማራው ብሔርም እንደ ሌሎች ብሔር መሳ ለመሳ የሀገሪቱንም የራሱንም መብት ለማስከበር የሌሎች ያገኙትን እድል ሊያገኝ ይገባዋል ብዬ ነው የማምነው። ባይሆን ደስ ባለኝ ጠቅላላ የብሔር ድርጅትና የብሔር አስተሳሰብ ቢወገድ ጥሩ ነው። የመጨረሻችን እሱ ይሆናል ብዬ አስባለሁ። ግን አሁን ያለው እውነታ የብሔር ፖለቲካ ነው ያየሁት።
መልካም አበበ፣ ከፖለቲካው እይታ ባሻገር ቀደም ብለህ ያነሳሃቸውን አንዳንድ ነጥቦችን አያይዘን እንመልከት። ለአንዳንዶች የተፈጸመው ነገር ጊዜያዊ መደነቃቀፍ ተደርጎ ተወስዷል። ለአንዳንዶች በጣም ያሳሰበ ነገር ግን መኬድ የሌለበት መሆኑን አጥብቀው ተችተዋል። እንዳንተ ያሉ በተለያየ የሙያ መስክ ከተሰማሩበት የኪነ ጥበብ ባለሙያዎችን ጨምሮ በአመዛኙ ያለፉትን በርካታ ዓመታት ያሳለፍክበት ወደ ሀገር ውስጥም በአስተዋጽኦአችሁ ወይም በምታደርጉት እንቅስቃሴ የተጋበዛችሁ በለውጥ አቀንቃኝነት ለረጅም ዓመታት የሰራችሁ ምን አይነት ቀጣይ ምዕራፍ ነው የምትከተሉት? በዋናነት ታነሷቸው የነበሩ ጉዳዮች አንተ ባልከው መንገድ ተቀይረዋልና አሁን ያለው ፈተና አሁን ያለው አቅጣጫ የተለየ መሆኑ ለውጥ ብለን ደጋግመን ያነሳ ነው ከመሆኑ አንጻር ምን አይነት መንገድ ነው የምትከተሉት? ለምሳሌ አንተ በራዲዮ ፕሮግራምህ ምን አይነት ስራዎችን ትሰራለህ ቀድሞ ከነበሩት በተለየ?
እኔ ይገርምሃል፣ የለውጡ መስመር መስመር ይዞ ቢሄድና የፖለቲካውን ስራ በፖለቲከኞች በእርጋታ መስራት ቢቻል ፍላጎቴና ሀሳቤ በልማት በተለይ የሰው ልጅ በማልማት የሰው ልጅ አስተሳሰብ በመቅረጽ የስራ ፍላጎት ያለው ህዝብ አይቻለሁ። የስራ እድሎች ብዙ አሉ፣ መፍጠር ይቻላል። ለእድገት በጣም ኢትዮጵያ ምቹ ነች። በእውነት ስራ ቢሰጥ በኢትዮጵያ ውስጥ ኢትዮጵያን የተሻለ ለማድረግ እንደ ስራ ቢቆጠር ተስፋ ያለው ስራ ነው። በቃ ብዙ ልታፈራበት የምትችል ስራ ነው። በአጭር አማርኛ opportunity ኢትዮጵያ ውስጥ ኢትዮጵያን ለመገንባት በጣም ብዙ እድሎች አሉ። በጣም በጣም ሁላችንም ተረባርበን እዛ ላይ ብንሰራ በአጭር ጊዜ ውስጥ ያች ሀገር የተሻለ ልትሆን ትችላለች። ግን እኔንና የኔን መሰል ወንድሞች ከኪነ ጥበቡ ዘለን ወደ ፖለቲካ የገባንበትና የግል ኑሯችንም ሁሉ ሳይቀር ይቅርብን ብለን ፖለቲካውን ያቀነቀንበት ምክንያት እንደ ዝንጀሮዋ መጀመሪያ መቀመጫዬን እንዳለችው ፖለቲካው መልክ ካልያዘ ልትነግድ አትችልም፣ ልታስተምር አትችልም፣ ምንም ነገር ልታደርግ አትችልም። ፖለቲካ የሁሉ ነገር ማሰሪያ ነው እንደምታውቁት። ስለዚህ ፖለቲከኞች ያንን መስመር አስይዘው በዛ እንዳናስብ ካደረጉን፣ እንዳንጨነቅ ካደረጉን እንዳልኩ በትምህርት፣ በልማት፣ በጤና ኢትዮጵያ ውስጥ በእውነት ሰርቶ መመስገን ይቻላል። የህዝቡ ምርቃት ብቻ በቂ ነው። ጥሩ ነገር መስራት ለፈለገ ሰው በጣም ጓጉቼ ነው የመጣሁት እኔ በሀገሬ ውስጥ የአቅሜን አስተዋጽኦ ለማድረግ በዚህ ዘርፍ። ችግሬ ግን አሁንም ጊዜን ያጠፋሁበት ፖለቲካ በእብሪተኞች፣ በጣም ለራሳቸው ጥቅም በሚያስቡ ግለሰቦች የፖለቲካው መስመር ሲዋዥቅ ካየሁ የደከምኩበት ጊዜን ያጠፋሁበት ነው ብዬም ስለማስብ እንደ ግልም responsibility ም አለብኝ ብዬ የራሴ እንደ ዜጋ ስለማስብ ቅድም ያልኩን የልማት ስራ ላልሰራ እችላለሁ። እና እንግዲህ ቁልፉ የፖለቲካው መረጋጋት ነው እንጂ እሱ ከተረጋጋ የኛ ስራ መሆን ያለበት ህብረተሰቡን በጤና፣ በትምህርት፣ በልማት ማገዝ ነው። ይቻላል። ጥቂት ነገር ነው የሚፈልገው የኢትዮጵያ ሕዝብ። በእውነት ሁሉም ሰርቶ ለማደር ያለው ጉጉት ልነግርህ አልችልም። እንደ ድሮ እንዳይመስል። አሁን ድሮ ስራ ይመረጥ ነበረ። አሁን ስራ የሚመርጥ ሰው አላየሁም። Anything ለመስራት ዝግጁ ነው በእውነት።
ያ የሚያስደስት የስራ ባህል ነው ያየሁት። የመረዳዳት ጸባዩ የኢትዮጵያ ሕዝብ እንደ ፖለቲከኞች እንዳይመስል ሲረዳ ትግሬ ትሁን ኦሮሞ ሁን ወላይታ ሁን ጉዳዩ አይደለም። አብሮ ለመኖርም የዛን ያህል ፈቃደኝነት አለውና አሁን በፖለቲካ ኃይሎች ዙሪያ ላይ ነው ችግር እያየሁ ያለው። ያ ችግር ሰው ለራስ ስትል ጣፍጥ ነውና ቢያርሙት እሰየው፣ ካላረሙት ግን የኛ አይነት ሰዎች ማድረግ ያለብን በበጥባጭ ፖለቲከኞችና በበጥባጭ የፖለቲካ ድርጅቶች ላይ እንደገና መነሳት መቻል አለብን። ምክንያቱም የዚህን ህዝብ ዕጣ ፋንታ ጥቂቶች እንደው ዝም ብሎ ሊቀልዱበት አይገባም። ቅድም የጠቀስኩልህ አራት ሰዎች እና ጓደኞቻቸው የሰጡን ተስፋ ቀላል አይደለም። ብዙ የደም ጎርፍ ሊሆን የሚችልባትን ሀገር አንድ ጥይት እንኳን ሳይተኮስ የዚህ አይነት ሰላማዊ እድል ማግኘት ይሄ ከእግዚአብሔር ነው የተሰጠን፣ ከአላህ ነው የተሰጠን ማለት ይቻላል። ከፈለ በእምነታችሁ ይህንን ትልቅ እድል ጥቂት ሰዎች ለራሳቸው ብር ሲሉ ያበላሹት ከፈለጉ ይህን አይነት ሰዎች እነሱ ላይ በአደባባይ መናገር አለብን። ልንታገላቸው ይገባል። ልንፈራ አይገባም። መንግስት ያልፈራን ሰዎች ግለሰብ ልንፈራ አይገባም። ጠንከር ያለ አቋም ነው ያለኝ በበጣጮች ላይ በምንም ታምር። አዲስ ድምፅ ሬዲዮ እንዴት ነው የሚቀጥለው ለሚለው የሚገርም ሬዲዮ ነው። ለ entertainment ለመዝናኛ ብለን የዛሬ 20 ዓመት የጀመርነው ጭራሽ የፖለቲካ ሬዲዮ ሆነ እንዳልኩ። ምክንያቱም ፖለቲካው ሳይስተካከል ቀድም ልንቀልድ ብንል ፓርላማ የገቡት ሰዎች እየቀለዱ እኛ ልንቀልድ ብንል አላማረብንም እና ቀልዱን ሲቀሙን እኛ ፖለቲከኛ ሆን። ያኔ ግን ጥሩ ውጤት አምጥቷል። በእውነት ድርጅት ባልነበረበት ሰዓት የድርጅት ስራ የሰራ ሬዲዮ ነው። ሚዲያ ባልነበረበት ሰዓት ሚዲያ እንዲፈጠር ያደረገ ሬዲዮ ነው። ልነግርህ አልችልም። ትልልቅ ብትላቸው የፖለቲካ ድርጅቶች አሁን የተፈጠሩት አዲስ ድምፅ ሬዲዮ ላይ ነው። እንዴት ነው የሚቀጥለው ለሚለው እንዲያውም ሰዓት ጨምረናል። አሁን ከ1 ሰዓት ወደ 1 ሰዓት ተኩል ለዲሲ አካባቢ አድማጮች ከፍ አድርገን፣ በመላው ዓለም ላሉ ግን ዘወትር ያው 2 ሰዓት ነው። ቅዳሜ ከ2 ሰዓት እስከ 4 ሰዓት በዋሽንግተን ዲሲ ሰዓት አቆጣጠር ማለት ነው የሚተላለፈው።
ትርፉ ምንድን ነው? እንደውም ሰዓት ጨምሮ መቀጠሉ ምን ለማድረግ?
ልክ ነው። ልክ ጥሩ ሀሳብ ነው። እኔም እንደዛ ብዬ ነበር ማቆም የፈለጉት። ግን አሁን ደግሞ አንዳንድ ወዳጆች ምን የመንግስትም አንዳንድ ትልልቅ ሰዎች ይህችን ሀገር መርዳትማ ከተፈለገ አሁን ነው የሚሉ አሉ። ሬዲዮኖችም እንዲያውም የሚያስፈልጉት አሁን ነው። በተለይ reasonable ምክንያታዊ የሆኑ የሬዲዮ ፕሮግራሞች ለአንድ ፓርቲ ያልወገኑ፣ ለአንድ የማያዳሉ፣ የኢትዮጵያን ሕዝብ ፍላጎት የተከተሉና አማካኝ የሆኑ የሬዲዮዎች እንዲያውም የሚያስፈልጉት አሁን ነውና እንደው በተቻለ መጠን አታቁሙት የሚሉ ጥያቄዎች ከተለያዩ የመንግስት ሰዎችም በለው ተቃዋሚዎችም በላቸው ተፎካካሪ ሀሳብ መጥተዋል። በዛ ምክንያት ነው የምንቀጥለው ነገር ካለ እንደምታውቀው ቅድም እንዳልኩ ነው የኢትዮጵያ ሕዝብ ትንሽ እፎ ያለ እንጂ የታገለለትን ነገር ያገኘ የለም። እስካሁን ነጻ የምርጫ ቦርድ አላየንም፣ ነጻ ፍርድ ቤት አላየንም፣ ነጻ የመከላከያ ሰራዊት፣ ነጻ የፖሊስ፣ ነጻ የደህንነት። በእነዚህ ጉዳዮች ላይ መስማማት ያስፈልጋል። የእነዚህ ስራዎች ራሱ ጥሩ የሆነ የ political activism ያስፈልገዋል።
አበበ ግን አንዳንድ ሰዎች ቀጥሉ የሚሉ አሉ ያልከውን ለያዝና ኢትዮጵያ ሆነህ በአንድ ውይይት ላይ ወጣቶችም ብዙ ሰዎች ተሰብስበው ሲጠይቁ ወደዚህ ኑ፣ በቃ ኑና ይሄን ለውጥ አግዙ፣ አንተም በምትሰራው ሬዲዮ መጥተህ ስራ የሚል ነገር አለና ምናልባት ይሄም ግምት ውስጥ ገብቷል።
በጣም ደስ ይለኛል። I wish እኔ መቼም ኢትዮጵያ ውስጥ ተመልሶ መሄድ ቢቻል ራስ ቲያትር ፈረሰ እንጂ ቢሰሩት እንደገና ይሰራል ተብሎ ይታሰባል። Hopefully ይሰሩታል ብዬ ተስፋ አደርጋለሁ። ወደ ቤቴ ወደ ራስ ቲያትር ከጓደኞቼ ጋር ብመለስ የመጀመሪያው ምርጫ እሱ ነው። እሱ ካልሆነ በሬዲዮ ስራ ኢትዮጵያ ውስጥ መስራት ይቻላል። ግን ኢትዮጵያ ውስጥ በአሁኑ ሰዓት ብድግ ብሎ ሄዶ ለመኖር እንደኔ አይነት ሰውም ይችላል መሰለኝም። የቤተሰብ ጉዳይ አለ፣ ህጻናት ልጆች አሉ። ምን በጣም አስቸጋሪ ነው። ግን ዘመኑ የቴክኖሎጂ ስለሆነ እኔ ሳይሆን ሬዲዮ ስለሆነ የሚያስፈልገው ሬዲዮን ከዚህ ሆኖ እዛ ማስተላለፍ ይቻላል። እየሞከርኩ ነው። እዛ ባሉ ኤፍኤሞች ጋራ በመነጋገር የአዲስ ድምፅ ሬዲዮ እዚህ ሲተላለፍ በቀጥታ live እዛም ኢትዮጵያም እንዲሰማ ኢትዮጵያ ያሉ ወኪሎቻችን ባሉበት እዛም አድማጮቻችን በቀጥታ የሚሳተፉበት የስልክ ዝግጅት አለን። ቢደውሉ እናቀርባቸዋለን። አስተያየታቸውን በቀጥታ መስመር እንቀበላለን። ልክ እዛው እንዳለን ሆነን እንደምንሰራው አድርገን ለመስራት ዝግጅት እያደረግን ነው። እንዳልኩ እንግዲህ የፋይናንስ እጥረት አለ። ፋይናንሱን ሰርተውት ከተገኘ እዚህም እዛም ሆነን እንቀጥላለን። የምንሰጠው ጥቅም ካለን የደስታውን አልችለውም፣ ከሌለ ደግሞ በክብር retire ብናደርግም ሁለቱም ለእኔ እኩል ናቸው። ምንም ችግር የለውም።
መልካም አሉላ፣ እንግዲህ የጊዜያችንም ሁኔታ ይገድፈናል። በድጋሚ እናመሰግናለን። እንኳን ደህና መጣ።
አሉላ አዲሱ እንደ ዘወትሩ ጊዜ ይስጥልኝ። በጣም አመሰግናለሁ።
አግኝተናል እንበል።
አንተንም ትንሽ ወዝወዝ አድርጎ ቀጣዩ ዝግጅት ካንተ ነው የሚጠበቀው።
በጥያቄ ልጀምር። የሜዮ ክሊኒኩ የአንጎልና የነርቭ ሕክምና ባለሙያ የሐኪሞን ይጠይቁ ቤተኛችን ፕሮፌሰር ዮናስ እንዳለገዳ ጉዳይ ምን ላይ ደረሰ?
ምን ደረሰ? አድማጭም ይጠይቅ ይሆናል።
ዶክተር ዮናስ ለክብር እውቅና በቅተዋል። በሚሰሩበት አገር ብቻ ሳይሆን የቼክ ሪፐብሊክ ነው ለዚህ እውቅና ያበቃቸው። በሕክምና ከሚሰጡት ሌላ አዲሱ በመምህርነታቸው ከተለያዩ ዓለም የሚመጡ የሕክምና ተማሪዎችን ያስተምራሉ። በአገር ደረጃ የእሳቸው ተማሪዎች ትርጉም ያለው ለውጥ አምጥተዋል በሚል ነው የተወደሱት። ሰፊውን እንግዲህ እሳቸውን አግኝተን በደንብ ስንወያይ እናቀርባለን። አሁን የጋዜጠኞች ጠረጴዛ ውይይታችን ክፍል 2
ካቆምንበት እንቀጥላለን።
አዲሱ ያቆምንበት ምዕራፍ ታዲያ ያንተ ጥያቄ ነበር።
ከነ ምልክቱ በሙዚቃ የካስከኝ ነው አይደል?
ትክክል። ካሳው የሚያዝልኝ ለማስታወስ ጥያቄህን እንደግምና ወደ ውይይቱ እንዘልቃለን።
የተያያዘ ነው። አሁን ለምሳሌ ጠቅላይ ሚኒስትር አብይ ካመጡት ለውጥ አንዱ ለብዙ ጊዜ በጠላትነት ይታዩ የነበሩትን ሀገሮች ኢትዮጵያና ኤርትራ እንደማድረግ ነው። በዛ ረገድ አሁን ዛሬ ድረስ የተለያየ ሀሳብ ይሰጣል። የተደረገውስ አንድነት ምንድን ነው? ውላቸው ለምን ግልጽ አይሆንም? ቀድሞስ ምን ያስፈልጋል ከኤርትራ ጋር መገናኘት የሚሉ አሉ። ሌሎቹ ደግሞ በጣም ደስ ብሏቸው በመሰረቱ እኮ ኤርትራውያንና ኢትዮጵያውያን አንድ ሕዝብ ናቸው፣ ሊለያዩ አይገባም ብለው ደግሞ ያን ውህደት ያደንቃሉ። በዚህ አካባቢ ምን ተገነዘብሽ? ምን አየሽ? ምን ሰማሽ?
እውነቱን ለመናገር እንግዲህ እንደ ጋዜጠኛ ነው። ብዙ ጊዜ ጋዜጠኛ ከሆንክ ጆሮህ ለዚህ ነገር ነውና የሚያቀናው። በህዝቡ ረገድ ከኤርትራ ጋር የተደረገውን እርቅ የሚነቅፍ ሰውም አልሰማውም። እንደውም የሚገርም አይነት አቀባበል እንደተደረገላቸው ፕሬዚደንት ኢሳያስ ብዙ ጊዜ እንደውም የምሰማው የኢትዮጵያ ከኤርትራ ጋር ግንኙነት መፍጠር ኤርትራ ውስጥም ዲሞክራሲያዊ ለውጥ ለማምጣት ተጽዕኖ ያደርግ ይሆን ወይ የሚል በጎ አመለካከት ነው የማየው። የህዝቡን ፍቅርና አንድነት እኔ ያገኘሁት የኢትዮጵያ ተወላጅ የሚጠራጠር የለም። ህዝቡ አንድ ነው፣ ፖለቲካ ነው የለየን የሚል ነው እና በበጎ ዓይን ሲታይ ነው።
እኔ እንኳን አንዳንድ ጽሁፎችም አንብቤያለሁ። ሰውም ሲናገር የምሰማው ምንድን ነው፣ ኤርትራና ኢትዮጵያ እኮ ሲለያዩ ባድመ ላይ ስንት ህይወት ጠፍቷል። ስለ እነዛ ሰዎች እንኳን ከማንኛቸውም ወገን የተነገረ ነገር የለም። እርቁስ በምን ላይ መሰረት እንዳደረገ ሊነገር ይገባል። ዛሬ ድረስ ኤርትራ ውስጥ ተይዘው ያሉ ኢትዮጵያውያን የሉም ወይ? ይህን ይህን ያነሳሉ እና እንደው በሁሉም አቅጣጫ ለማየት ነው እንጂ በአመዛኙ ሁለቱ ህዝቦች አንድ የመሆናቸው ነገር በአብዛኛው ሰው የተወደደ የተወደሰ ነው። ግን ያም አለ ለማለት ነው።
ልክ ነህ አዲሱ። እንደው ከሰው ካገኘሁት ሳይሆን ከራሴ አመለካከት ደግሞ ሁሉ ነገር በሂደት ይሆናል። አዎንታዊ ከሆነ ነገር ብንጀምር እርቁ ሁል ጊዜ አዎንታዊ ነው። ነገር ግን የእርቁን መሰረቶች ኤርትራ ውስጥ ደብዛቸው ሳይታወቅ የቀረውን ኢትዮጵያውያን ጉዳይ ወይንም ከኤርትራም በኩል ደግሞ በኢትዮጵያ ውስጥም እንደዚሁ ጠፍተው የቀሩ ኤርትራውያን ካሉ መሪዎቹ ሊመለሱበት የሚችሉ ጉዳይ ነው። ሁሉ ነገር ግን ከበጎ አመለካከት ነው የሚጀምረው። ለመታረቅ ፈቃደኛ ከመሆን ነው የሚጀምረው።
ተጠቃሚ የሚያደርግም ነው ሁለቱን ህዝቦች መለያየቱ እንዳስከፈለ ይታወቃል።
ልክ ነው።
ትዝታ፣ ምናልባት ትልቁ ርዕስ ጋር ልንሄድ ነው። አዲስ አበባ በነበራችሁበት ጊዜ አጋጣሚዎቻችሁን በመጠኑም ቢሆን በስርቆሽ ያካፈለን ውይይት ሲደረግ እስክንድር ባነጋገራችሁ ወቅት በመጠኑ ሰምተናል። ከጠቅላይ ሚኒስትሩ ጋር በቀጥታ የመገናኘት፣ ቢሮአቸውን የመጎብኘት፣ ቤተ መንግስት የመሄድ እድል አግኝታችኋል። ርቀቱ በጣም ያስገርማል። በአንድ በኩል የቀደመ እንለው እንደሆነ አላውቅም፣ በቀደመው አሰራር በቀደመው መንግስት የአሜሪካ ድምፅ ትችትና ከመንግስት ጋር የሻከረ ግንኙነት ብቻ ሳይሆን እንደ መገናኛ ብዙኃን በአግባቡ የመቀበል ሁኔታ የሌለበት፣ የቀድሞ ጠቅላይ ሚኒስትር መለስ የአሜሪካ ድምፅ ራዲዮን ከሩዋንዳ እልቂት ካመጣው ሚል ኮሊንስ፣ ሬዲዮ ሚል ኮሊንስ ጋር እስከ መሰሉበት ድረስ ርቀት የነበረው ነው። መቼም ከአንዱ ጫፍ ወደ ሌላኛው ጫፍ የመጣን ይመስላል። በምንም መልኩ የአሜሪካ ድምፅ ነጻና ገለልተኛ ያውም የወዳጅ ሀገር መንግስት ይዞታ የሆነ መገናኛ ብዙኃን እንደ መገናኛ ብዙኃን ማክበር ሳይሆን እነሱ በሚያምኑበት መንገድ ብቻ ባለመስራቱ የጠላትነት ፍረጃ ውስጥ የነበረ መገናኛ ብዙኃን እስኪ ባካችሁ ጎብኙ የሚል ጥያቄው ከየትም በኩል ይምጣ የመጎብኘትና ጠቅላይ ሚኒስትሩን በቀጥታ የማግኘት እድል የተፈጠረበት በጣም የተጋነነ ልዩነት ነው ያለው። መልካም በመሆኑ መቼም ሁሉን የሚያስደስተው ነው ጎልቶ የሚታየውና ላንቺ ለራስሽ ቅድም የክሶቹን ሁኔታ አንስታቸዋል። በ1997ቱ ምርጫ ማግስት ከመካከላችን የተወሰናችሁን ባልደረቦቻችንን genocide የሚል ቃል ነው የተጠቀሙ።
እኔ እዛ ላይ ነው ልጨምርልህና እኔም ገርሞኛል። በአንተ ጥያቄ ነው የሚሄደው፣ ግን ሁለቱ የተከሰሱ ናቸው፣ አቶ ንጉሴም ወይዘሮ ትዝታ።
የከሰሳቸው መንግስት አገር እንደገና ቤተ መንግስት ገብተው ከመሪው ጋር መነጋገር ይሄ ራሱ የሚገርም አይነት ነው።
ይሄ ነው እና ባጭሩ እጅግ የተጋነነ ልዩነት ያለው ነው። የመገናኛ ብዙኃንና ስልጣን ላይ ያሉ አካላት ግንኙነት ግልጽ ነው። ወዳጆች መሆን የለብንም። ያን አይነት ግንኙነት የሌለበት እባካችሁኑ ብቻ ለማሰልጠን ነው የሄዳችሁትና ለም ሀገር ውስጥ ያለውንም አስተምሩልን የሚል ድረስ የሚጋብዝ ጠቅላይ ሚኒስትር ነው የገጠማችሁ። ምን ተሰማሽ?
አጠቃላይ እንደው ጠቅላይ ሚኒስትሩን በማወደስ እንዳልከሰስ እንጂ
ይገባቸዋል። እሺ።
ጠቅላይ ሚኒስትር አብይ አህመድ የአዎንታዊነትና የበጎነት ተምሳሌት ብላቸው ማጋነን አይሆንም። ይህን ካልኩ ዘንዳ ሲያጠፉ ደግሞ እንደ ጋዜጠኛ እንተቻቸዋለን፣ የሚገባውን ለሕዝብ እናቀርባለን። እስካሁን እኔ ባየኋቸው በእኛም ቢሆን አሉላ አዲሱ የሚገርማችሁ ነገር የእኛ እንኳ ክስ አልተነሳም። በግል እኔ ስለ ተመሰረተብን ክስ በፊትም አስቤው አላቅም። እኔ እንደውም ቀልድ ነው የሚመስለኝ ይሄ ነገር። ነገር ግን እርግጥ ሕይወታችንን ለአደጋ ላለማጋለጥ ከመሄድ ተቆጥበን ቆይተናል። ምክንያቱም ከእኛ ጋር የማይመጥን፣ እኔ ከሰው በላይ ነኝ ማለቴ ሳይሆን ከባህሬ ከምኔ ጋር እኔ እንደውም ተሳስተው ያስገቡኝ ነበር። የሆነ የማይወደን ሰው እስቲ እነኝን አምስቱን ጨመር አድርጉልን እዚህ ክስ ውስጥ የተባሉ ነው የሚመስለኝ እና ከዛ አንጻር ነው። ጠቅላይ ሚኒስትሩ ግን በባህሪያቸው ለኢትዮጵያም ያስፈልጋል የሚሉት ከነበረው ከታሪክም ጥሩ ነገሮች የኢትዮጵያ ታሪክ ጉዳዮች እንዳሉ ሆነው ነገር ግን በአስተዳደርና በአመለካከት ለየት ያለ አቅጣጫ የያዙ ናቸው። ስመጣ መጽሐፋቸውን ይዤ ነው የመጣ። አውሮፕላን ላይ ጥቂት ገጾች ናቸው። እንደውም አውሮፕላን ላይ ጨረስኩት። እርካብና መንበር። ከዛ ያገኘሁት መልእክት ምንድን ነው የነበረው? ይሄ በኃይልና በግፍ ህዝብን ማስተዳደር መቆም አለበት። ደም በመቃባት በማስገደድ አንድን ሰብአዊ ፍጡር በማስገደድ የሚደረገው አስተዳደር መቆም አለበት። ሌላው ደግሞ አንድ ሰው በህይወቱ እስካለ ድረስ፣ እስከኖረ፣ ሰብአዊ ፍጡር እስከሆነ ድረስ አንድ ጥሩ ነገር ሰርቶ ማለፍ አለበት። አሁን እሳቸው እኔ እንደሚመስለኝ አንድ ጥሩ ነገር ሰርቶ ለማለፍ የያዙት እቅድ አለ እና የእሳቸው ተምሳሌቶች የሚያደንቋቸው እነማን ናቸው? እነ ማህተማ ጋንዲ። ማህተማ ጋንዲንና ሂትለርን ያወዳድራሉ። ሂትለር የበላይ ህዝብ Aryan nation ብሎ የእሱን ዘር ለማስረጽ በዓለም ላይ የጣረ፣ ማህተማ ጋንዲ ደግሞ ዘር አስፈላጊም አይደለም ስብዕና የሰው ልጅ ብሎ ያለ ነው። ከዛ በኋላ ከተቀጠቀጠ፣ ከተደበደበ፣ ከተገረፈ በኋላ ይቅርታ ብቻ ነው እንጂ በቀል አያዛልቀን ያለ ማን ነው? የእሳቸው አርአያ ደግሞ ማንዴላ። እዛ መጽሐፍ ውስጥ እውነት ተደጋግሞ ተብሏል የማንዴላ ነገር። ነገር ግን በተጨባጭ እንደዚህ እሳቸው በመጽሐፋቸው ሲተነትኑት ስታየው ትልቅ ትልቅ ቁም ነገር ነው። ምክንያቱም በቀል ስናካሄድ ጊዜ ነው የምንጨርሰው፣ ለትውልድም አይረባም እና ትኩስ ጅምር ሀ ብሎ አዲስ ንጹህ በነጭ ወረቀት ላይ አዲስ ጅምር ማድረግ ይሄ ይመስለኛል አመለካከት።
የሚነሱትም ሀሳቦች እነሱ ጋርም የሚያነጋግሩ የሚያወያዩ፣ በሩም የሚከፈት የተከፈተውም ሰፋ የሚልበት ተስፋ እናደርጋለን።
ትዝታ እንኳንም ደህና መጣሽ። በጣም እናመሰግናለን።
ስለ እድሉ በጣም አመሰግናለሁ ባልደረቦቼ።
አድማጮች፣ ከትዝታ በላቸው ጋር ያደረግነው የጋዜጠኞች የጠረጴዛ ዙሪያ ውይይት በመጠኑ ሰፋ ያለ ነበር። ሙሉንም ከድረገጻችንና ከፌስቡክ ገጻችን ታገኛላችሁ። የዛሬውን በዚሁ አጠናቀቅን። ውድ አድማጮች፣
ይሄ ዜማም ወደ ማጠቃለያ ዜና ማዳረሻ ነው።
ለደህና ደሩ ስንብታችን
ከማጠቃለያ ዜና በኋላ እንመለሳለን።
አፍሪካ ህብረት 11ኛው የመሪዎች